ያስቀኛል ገንፎ ከምሳዬ ተርፎ አለች። ማን ነበረች? ጉድ እኮ ነው ዘንድሮ። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ እናንተም ጋር ሁሉ ሰላም እንደሚሆን ተስፋ አድርጋለሁ። ሰላም ለኢትዮጵያ፣ ሰላም ለሀገራችን እየተመኘው እንደተለመደው ቪዲዮን ስትጀምሩ like እና share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንደተለመደው ሀሳብ አስተያየታችሁን copy link፣ share፣ like፣ subscribe እንድታረጉኝ እያልኩኝ comment ም እንድትጽፉ እያልኩኝ እንግዲህ ዛሬ እነ ሄሉን ይዣቸው መጥቻለሁ ማለት ነው። እውነት ለመናገር ቪዲዮ እያየሁ ነበር፣ ቪዲዮ አልሰራሁም እንጂ ማለት ነው። ስለዚህ በዚህ ቪዲዮ ላይ ጥፋቱ ሙሉ በሙሉ የቢኒ ነው። እውነት ለመናገር ከቢኒ አንድ የሚገርመኝ ባህሪ አለ፣ ድርቅና። በቃ ማለት ጥፋተኛ ሆኖ እንኳን የሰውን ይቅርታ መጠየቅ አይፈልግም። ከዚህ በፊትም ታውቃላችሁ በተፈጠረው ነገር እሷም አልጠይቅም እሱም አልጠይቅም ብለው በቃ ድርቅ ብለው ሁለቱም በመከራ ታረቁ ብለን ስናስብ ሌላ ጣጣ ደግሞ መጣ ማለት ነው። ስለዚህ በዚህ አሁን በተሰራው ቪዲዮ ሙቤና ሄሉ ምንም አይነት ጥፋት አልነበረባቸውም። ሙሉ በሙሉ ጥፋት የነበረው ቢኒ ጋ ነው። ምክንያቱም ይህ ነገር እንትን እንደሆነ ስራ እንደነበረ በቃ ድራማ እንደነበረ ካወቀ ፋይል ካለው እጁ ላይ ቶሎ ማሳየት ሲችል እንትኑን ቀጠለው። አሁን ደግሞ እንግዲህ ይህን ስላቆየው ይቅርታ ማለት የነበረበት እሱ ነበረ። እሱ ግን ማድረግ መጠየቅም አልፈለገም። ሰው ደግሞ ሳያጠፋ ይቅርታ ጠይቅ አይባልም። ይሄም የኔ ሀሳብ ስለሆነ ማለት ነው። እስኪ comment ኦችን እኔ ትክክል ሄሉ ምንም ጥፋት የለባትም ያየችውን ነው ቢኒ በሰዓቱ ማስረዳት ነበረብህ የምትሉ ትክክል። አዎ like አረጋለሁ፣ like አረጋለሁ። ሙቤ እኮ ምንም ጥፋት የለውም። ምክንያቱም ቢኒ መጀመሪያ ለምን አታሳያትም ነበር ለሄሉ። ለማንኛውም ወዳችኋለሁ፣ ታረቁ። አዎ ትክክል። ሙቤ የዋህ ነው የምትሉ ቢኒ ይቅርታ ጠይቃት፣ ሁላችንም እውነት ነበር የመሰለን የምትሉ በ like ካሳዩ። ወንድ ልጅ መሄድ ከፈለገ ጥርግ ይበል፣ አትለማመጩ። እና ደግሞ ሙቤ ምንም ጥፋት የለብህም፣ ማድረግ ያለብህን ነው ያደረግከው። ጥፋቱ የቢኒ ነው፣ በጊዜው መናገር ነበረበት የምትሉ እስኪ like። ሙቤ ጥፋተኛ አይደለም፣ ቢኒ በሰዓቱ ማስረዳት ነበረ። በእውነቷን ነው፣ እሱ ነው ይቅርታ መጠየቅ ያለበት። ሙቤ ዋ ምንም ጥፋት የለብህም፣ ምክንያቱም እሱ ነበር ስጠይቀው መናገር ያለበት ከመጀመሪያው። አንተ ምንም ጥፋት የለብህም የኔ የዋህ ሙቤዬ። ሙቤ ምንም ነገር አላጠፋህም፣ ለእህትህ አስበህ ነው። አዎ እውነት ነው። ሙቤ ምንም ጥፋት የለበትም። ማንም ሰው ለእህቱ ሚዲያ ያደረገውን ነው የሚያደርገውን ነው ያደረገው። እስኪም መጨረሻውን ዝም ብለን እናያለን እንጂ አንፈርድም። ሙቤ ጥፋተኛ አይደለም። የኔ ጨዋ ሄሉዬ፣ የኔ ነብር፣ አንቺ ጋ ጥፋት የለም። እውነት ማስረዳት ነበረበት። ሄለን ልክ ነሽ፣ ንገሪኝ ስትዩ ቢኒ ቢያንስ መናፈሻም ውስጥ አይቷችሁ ቶሎ ከመሄድ ጠርቶ መናገር ይችል ነበር። ሄሉን የቢኒያም ስራ ሴት ይዞ በየባህርና ሙቤ የኔ የዋህ ምንም ጥፋት የለበትም። ሄሉም የለባትም። ያየችውን ነው ያመነችው። ሙቤ እንደዛው። አረ ተው መለያየት የሚባል ቃል አትጻፍ። በጣም የምጠላው ቃል ቢኖር መለያየት የሚለውን ነው። የኔ ቆንጆ ትክክል ነሽ፣ ጀግና። ሙቤ ለሄሉዬ መከታ መጀመሪያ አያስረዳም ነበር እንዴ? የአንተ ጥፋት የለብም፣ አይዞህ የኔ መልካም ሰው። ሲጀመር ጥፋቱ የቢኒ ነው። በጣም አካበደው እንጂ ሙቤ ምንም ጥፋት የለብህም፣ አትጨናነቅ። ሄሉ ጥፋት የለባትም እንደኔ። ሄለን ለስድብ አትቸኩይ። መች ሰደበች? ሙቤ ጥፋተኛ አይደለም። ሲጀመር ቢኒ ከሄሉ ለመራቅ ፈልጎ ነው እንጂ መጀመሪያ ማስረዳት ይችል ነበር። ሙቤ ጥፋት የለበትም። ታው ቢኒ ተሸነፍ። ሄሉ ሴት ናት። ሙቤ እኮ ጥፋት የለበትም ምስኪን እንዳትጎዳ ብሎ ነው። ሙቤ ጥፋት የለብህም። ጥፋቱ የቢኒ ነው። ሄሉዬ የኔ ውድ አንድ ሰው ግልጥ ካልሆንሽ ፍት መቀጠል። ሙቤ ጥፋት የለበትም። ቅን ሰው ከሆነ ከካሜራ ጀርባ ሁሉንም ማስረዳት ይችል ነበረ። ሙቤ የወንድምነት ኃላፊነቱን ነው የተወጣው። ልክ ነው። ስህተት አሁን የቢኒያም ነው። ሙቤ ምንም ጥፋት የለብህም የኔ ዋህ ወንድም፣ የኔ ጠንበለል ሄሉዬ፣ የኔ ደርባባ። ሙቤ ጥፋት የለበትም። ለሄሉ ብሎ ነው። እናም በቃ ታረቁ። ምናለ የክረምቱን ድባብ ብታሳዩን ከአንድ ቦታ እንደ ፖል ተገትራችሁ ከመጨቃጨቅ ሰላም አውርዱና እስኪያሳዩን አንዳንድ ቦታዎችን ለእኛም አስቡልን። ኧረ ቢኒ ታረቁ በቃ እኛንም እንረፍ። ሆ አይ ሄሉ ቆራጥ ጎበዝ ናት። በተታረቁ ደስ ይላል፣ ካልታረቃችሁ ደግሞ ይከፋል። ጥፋቱ የቢኒ ነው። ስጠይቀው ቶሎ ቢያሳያቸው ይህ አይመጣም ነበር። ሙቤ የኔ የዋህ አንተ ምንም ጥፋት የለብህም። ሙቤ ትክክል ነው። ሙቤ ምንም ጥፋት የለበትም። ሄለን የምታወራውን ቃላት ምረጪ። ቆጭሽን ነገ የሚቆጭሽን ነገር አትናገሪ። አንተ ምነው አላደረግክ? ሙቤ የኔ ዋህ፣ ሄሉዬ የኔ ቆንጆ፣ ሙቤ ምን ጥፋት የለበትም። ሁላችሁም ጥፋተኛ አይደላችሁም። ነገሩ በጊዜው መቋጨት ትችል ነበር። ቢኒ አሁንም ሌላ ጥፋት አታጥፋ። ሁላችሁም ይቅር ተባብላችሁ በፍቅር ነው ሊናገር የሚባል ነገር የለም። ሲደርስ ድረስ ለምን ዝም አለ ሙቤ? ሙቤ ምንም ጥፋት የለበትም። ቢኒ አንተ ነህ ጥፋተኛ። ሄሉ ግን የምር ጀግና ናት። አንድ ከወሰነች ወሰነች ነው በቃ ቆራጥ እና ምን አጥፍታ ነው ይቅርታ የምትጠይቀው? ቢኒ ነው ይቅርታ መጠየቅ ያለበት። ምክንያቱም ነገሮቹ ይሄ ሄሉ ሳይሄድ ማስተካከል ይችል ነበር። So ሄሉ አይዞሽ፣ ወደፊት ምንም እንዳይሰማሽ። ማርክን ፈጣሪ መልስልሽ። እርፍ ያንቺስ ያስቃል حبيبتي። አይ መድኃኒዓለም፣ አይ ማርክ፣ ኧረ ቢኒ ታረቁ በቃልህ፣ ጥሩ አይደለም። አንዳንድ ሰው ግን እንደው በህይወቱ ተስፋ የማይቆርጥ ወይኔ ጉዴ። ሄሉ ጀግና ናት እኮ። መጀመሪያ ሙቤ ፋይል ላሳይሽ ሲላት አላይም ብላ ተመለሰች። ግን አንተ ቶሎ ማስረዳት ነበረብህ። ሄሉዬ ከማርክ ጋ ነው ህይወትሽ ይመስለኛል። እባክሽ ታረቁ። ኧረ እንደው እንደው እናንተስ እንደው እንደው አይድሌ። ሙቤ ምንም አይነት ጥፋት የለበትም። ሙቤ የኔ ጠንበለል ወንድም አንተ ጥፋት የለብህም። የኔ ሁሌም ሀቅ ይዘህ ነው የምትጓዘው። እኔ ባየሁት ነው የማምነው። ሄሉ አላጠፋችም። ሙቤ አንተም ጥፋት የለብህም። አትጨነቅ። የሚወድ ሰው አይለያይም። አልተሳሳትክም አንተ። ሄሉ ጀግና ነሽ። ሀቂቃ ምንም ጥፋት የለባችሁም። አንቺም ሆንሽ ሙቤ በሰዓቱ እንዳስረዳችሁ ጠይቃችሁታል። እሱ ሲሟዘዝ ነው እንጂ ማንም ሰው የሚያምነው ባየው ነው። አሁንም ያመናችሁት ስላያችሁ አይደል? ባጭሩ ማስረዳት ይችል ነበር። ሙቤ ወንድማችን ምንም ጥፋት የለብህም እያለ ማለት ነው። በጣም በጣም ብዙ ነው። ወንድ ልጅ አትለማመጡ። ከሄደ ከፈለገን ጦሮጦስ ይግባ። የሚስማማ ላይ ያርግ ይኸው ላይ ካረኩሽ ሙቤ አንተ ምን ጥፋት የለብህም። አይዞህ መጀመሪያ መናገር ነበረብህ። ሄሉ ስትናገሪ okay። እንደዚህ እንደምታዩት በጣም ተረጋግታችሁ ለመፍታት ሞክሩ። በቃ ሰው መውደድ ከባድ ነው። ሰላም ሁን ቢኒ፣ ሄሉ፣ ያቡ፣ ሙቤ ስለ ካልሆነ እኛ ምን ላድርግ? ሰላም ከሆነ ጥሩኝ። ትክክል። አሁን አራ ሄሉ ተረጋጊ። ይቅርታ ልብ ያነጻል እንጂ እልህ እልህ የሚገባ አይደለም። ያጠፋ ብቻ ይቅርታ ይጠይቃል አይደለም። ያላጠፋም ይቅርታ ሲል ንጹሕ ልብ ሆኖ ይታረቃሉ። ህይወት ይቀጥላል። ቢኒ ይቅርታ በላት፣ እሱ አትበል፣ እሱ አትባባሉ እንደ ህፃን። ሙቤ ምንም አላጠፋም፣ ልክ ነው። እሱ ለምን አያስረዳትም? ጠየቀችው። ፋይሉን አንተ ካሳያት በኋላ ግስ ጠይቃለች። አያስረዳትም፣ አትጸጸት እያለ በጣም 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 በብዙ ሺህ የሚቆጠሩ comment ኦች እንደምታዩት እንግዲህ እየተደረደሩ እየተጻፉ ነበረ። በጣም ደስ ደስ የሚሉ comment ኦች፣ ሀሳብ አስተያየት እየተሰጡ ነው። ቢኒም ደግሞ እንግዲህ ይህንን ነገር ሰምተህ ተጸጽተህ ወደ ራስ ተመልሰህ በነገ ቪዲዮ በቻናልክ ይቅርታ የሚል ቪዲዮ እንደምሰራ ተስፋ አደርጋለሁኝ። ቤተሰብ ሀሳብ አስተያየታችሁን አስቀምጡ። እወዳችኋለሁ። ለነበረን ቆይታ መልካም ጊዜ። ቻው ቻው።